የምናገርበትን የመጽሐፍ ቅዱስ ክፍል እንቆምና ብዙ ስለምንቀመጥ ለእግዚአብሔር ቃል ክብር አንብቤ አጭር ጸሎት እንጸልይና ከዛ በኋላ ወደ እግዚአብሔር ሐሳብ እንሄዳለን፣ ወደ እግዚአብሔር ቃል እንሄዳለን። ሁላችሁም ሁለተኛ ዜና ምዕራፍ 31 ቁጥር 23 ያለውን ቃል እና ከ32ም የተወሰኑ ቁጥሮች አነባለሁ በጌታ በኢየሱስ ስም። ምዕራፍ 31 ቁጥር 23። ሕዝቅያስም በይሁዳ ሁሉ እንዲሁ አደረገ፣ በአምላኩም በእግዚአብሔር ፊት መልካምና ቅንን ነገር እውነትንም አደረገ። ስለ እግዚአብሔር ቤት አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙ አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለት። ምዕራፍ 32 ቁጥር 1። ከዚህ ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ቁጥር 9። ከዚህም በኋላ የአሦር ንጉሥ ሰናክሬም ከሰራዊቱ ሁሉ ጋርም በለኪሶም ፊት ሳለ ባሪያዎቹ ወደ ኢየሩሳሌም ወደ ይሁዳ ንጉሥም ወደ ሕዝቅያስም በኢየሩሳሌምም ወደ ነበሩ ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሦር ንጉሥ ሰናክሬም እንዲህ ይላል፣ እናንተ በማን ተማምናችሁ ነው በኢየሩሳሌም ምሽግ ትቀመጣላችሁን? ቁጥር 11። አምላካችሁ እግዚአብሔር ከአሦር ንጉሥ እጅ ያድነናል እያለ በራብና በጥም እንድትሞቱ አሳልፎ ይሰጣችሁ ዘንድ የሚያባብላችሁ ሕዝቅያስ አይደለምን? በአንድ መሠዊያ ፊት ስገዱ፣ በእርሱም ላይም ዕጠኑ እያለ በይሁዳና ኢየሩሳሌም አዝዞ የኮረብታዎችን መስገጆችና መሠዊያዎችን ያፈረሰ ይህ ሕዝቅያስ አይደለምን? እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት አገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ እንዲሁም አያባብላችሁ፣ አትመኑትም። ከአሕዛብና ከመንግሥታት አማልክት ሁሉ ሕዝቡንም ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልተቻለውም። ይልቁንም አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል? ቁጥር 16። ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ክፉ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤልን አምላክ እግዚአብሔርን ለመስደብ በእርሱም ላይም ለመናገር የምድር አሕዛብ አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። ከተማይቱንም እንዲወስዱ በቅጥር ላይም የተቀመጡትን የኢየሩሳሌምን ሕዝብ ያስፈራሩና ያስደነግጡ ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮኹባቸው ነበር። በሰውም እጅ በተሰሩ በምድርም አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌምም አምላክ ላይም ተናገሩ። ዛሬ የነጻነት ቀን ነው። ሃሌሉያ! ሲጮና አሜን በሉ። የነጻነት ቀን ነው በሉ። ክብር ለኢየሱስ ይሁን። ዛሬ የነጻነት ምሽት ነው። ቅድም ያነበብኩላችሁን ክፍል ወደ ኋላ ልሂድና ከምዕራፍ 28 ጀምሬ 29፣ 30፣ 31 እና 32 ሶስቱም ምዕራፎች አንድ ላይ በመጭመቅ የምናገርበት የመጽሐፍ ሐሳብ ያሳፍርና ያሳርፋችኋል የሚል ነው። በደንብ ስሙኝ። እና ዛሬ ምሽት ዊኒፔግ ከተማ ላይ እናንተ ኢትዮጵያውያንና ኤርትራውያን ወይም ካናዳውያን ወገኖቼ በምን አቅጣጫ እንደሆነ አላቅም። ዛሬ የሚያሳፍርላችሁ ነገር አለ፣ የሚያሳርፋችሁ አለ ደግሞ።
እስኪ አሳፍሮ ያሳርፈኛል በሉ ለራሳችሁ በሉት። አጠገባችሁ ላሉ በመስሪያ ቤት ይሁን በከተማ ይሁን ትዳር ላይ ይሁን እና ዛሬ የሚያፍር አለ፣ እናንተ ደግሞ ታርፋላችሁ። ስለዚህ እረፍት ይዤላችሁ መጥቻለሁ። የመጀመሪያው መልእክት ለዚች ከተማ ተልኬ የመጣሁት አንዱ እረፍት ይሆናል ነው። እረፍት፣ እስኪ እረፍት በሉ። ጌታ ይባረክ። ምዕራፍ 28 ቁጥር 1 ወደ ኋላ ሂዱና ፈጠን ፈጠን እያልኩ ሰዓቶቼንም ለመጠቀም ሞክራለሁ። ምዕራፍ 28 ቁጥር 1 አካዝ መንገስ በጀመረ ጊዜ የ20 ዓመት ጎልማሳ ነበር። በኢየሩሳሌምም 16 ዓመት ነገሰ። እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን ነገርን አላደረገም ይላል። ስሙኝ፣ እስራኤልና ይሁዳን ከመሩት 42 መሪዎች እስራኤል 42 መሪዎች እየተፈራረቁ ይሁዳንና እስራኤልን መርተዋል። የመጀመሪያዎቹ የእስራኤል የመጀመሪያው ንጉሥ ሳኦል ነው። ሁለተኛው ዳዊት ነው። በሳኦልና በዳዊት ዘመነ መንግስት እስራኤል አልተከፈለችም። ከኢዮርብዓም ጀምሮ ግን በተከፈለችው እስራኤልና ይሁዳ ላይ ወደ 40 መሪዎች አጠቃላይ 42 መሪዎች እስራኤልና ይሁዳን እንዳስተዳደሩ መጽሐፍ ቅዱስ ይናገራል። ይሄ አካዝ የሚባለው ከነኚህ ከ42 መሪዎች አንዱ ነው እና 42ቱ መሪዎች የራሳቸው ጠንካራ ጎን፣ የራሳቸው ደካማ ጎን ነበራቸው። ይሄ አካዝ የሕዝቅያስ አባት ነው። በመጽሐፍ ቅዱስ የእግዚአብሔርን ፕሮግራም ካበላሹ፣ የእግዚአብሔርን ሐሳብ ካበላሹ፣ እስራኤልን ካስጨነቁ፣ እግዚአብሔር ካዘነባቸው መሪዎች አንዱ አካዝ ነው። በተለይ ከነኚህ አንዳንዶቹ ድካም አላቸው፣ አንዳንዶቹ ብርታት አላቸው። ምንም ነገር ምንም ከሕይወቱ ትምህርት የማንወስድበትና የእግዚአብሔርን ፕሮግራም ቅድም እንዳልኳችሁ አበላሽቶ ያለፈ ሰው ነው። ሲጀምር እንዲህ ይላል። አካዝ መንገስ በጀመረ ጊዜ የ20 ዓመት ጎልማሳ ነበርና በኢየሩሳሌም 16 ዓመት ነገሰ። እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅን ነገርን አላደረገም ይላል። ምን አደረገ ይላል? ቀጥሎ ስታዩት ልክ በተሾመ በመጀመሪያዎቹ ወር ዓመታቶች እግዚአብሔር እስራኤልን እንዲያወጣና እንዲያስገባ በይሁዳ ላይ እግዚአብሔርን ሐሳብ እንዲያደርግ ሹሞት እያለ ነገር ግን በምትኩ ልክ ምን አደረገ? እግዚአብሔር የሚመለክበትን እንደዚህ አይነት አዳራሽ በዛን ዘመን የነበረውን ቤተ መቅደሱን በሮቹን ቆለፈ። ቤተ መቅደስ ውስጥ የነበሩትን መብራቶች በሙሉ አጠፋ። ለእግዚአብሔር የሚሰገድበትን መሰዊያ አፈረሰ። መሰዊያውን አፈረሰ። እንዳልነበረ ሕዝቡ ከእግዚአብሔር እንዲመለስና ወደ ጣዖት አምልኮ እንዲሄድ አደረገ። ሌሎች ለጣዖት የሚሰውባቸውን መሰዊያዎች ሰራ። ብዙ ጣዖቶቹን ሰራ። ሕዝቡን አሳዘነ፣ አስጨነቀ። እንደገና ደግሞ ሰው ከእግዚአብሔር ይልቅ ለጣዖት መስዋዕት እንዲያቀርብ ካደረገ በኋላ ካቀረባቸው መስዋዕቶች በጣም የሚዘገንንና የሚያስለቅስ ከሰዋቸው መስዋዕቶች አንዱ ቁጥር 4 ላይ ልጆቹን በእሳት አቃጠለ፣ በኮረብታዎች መስገጃዎችም በተራሮች ላይም በለመለመው ዛፍ ሁሉ በታችም ይሰዋና ያጥን ነበር ይላል። አካዝ በጣም ነውርና ጸያፊ ካደረጋቸው ነገሮች አንዱ የራሱን እንኳን ልጆች ሳይቀር እያረደ መስዋዕት አድርጎ ለጣዖት የሚሰዋ ሰው ነበር። በጣም የሚያስደንቀው ሕዝቅያስ የእሱ ልጅ ነው። ከነኚህ ከመስዋዕት የተረፈ ልጅ ነው። አሳዛኝ ሰው፣ ቅንነቱን የጣለ፣ መንፈሳዊነት የከዳው፣ እውነትን የተቀማ፣ ከእግዚአብሔር ጎራ ብሎ ለብቻው በራሱ ዓለም ላይ እየተሽከረከረ የቆየ ሰው ነው። እሱ ጋር ብዙም አልቆይም። ያው ሰው የፈለገውን ነገር የማድረግ መብት ቢኖረውም የድርጊቱን ፍሬ የመብላት ግዴታ ስላለበት እድሜ ከዳውና ተያዘ። ቀኑ ደረሰ፣ ሞተ። መጽሐፍ እንደሚለው በእስራኤል ታሪክ በነገስታት ታሪክ መቃብራቸው በእስራኤል የነገስታት መቃብር ውስጥ እንኳ ካልተቀላቀሉ አንዱ አካዝ ነው። ይህን አደረገ። ከሞተ በኋላ ምዕራፍ 29 ቁጥር 1 ላይ ሕዝቅያስም የ25 ዓመት ጎልማሳ ነበር ይላል። ወደ ኋላ ልሂድና ቁጥር 27 ላይ አካዝ ከአባቶቹ ጋር አንቀላፋ፣ በከተማይቱም በኢየሩሳሌም ቀበሩት። ነገር ግን ወደ እስራኤል ነገሥታት መቃብር አላገቡትም ይልና ልጁ ሕዝቅያስ በእርሱ ፋንታ ነገሰ ይላል። ምዕራፍ 28 ቁጥር 1። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌምም 29 ዓመት ነገሰ። እናቱ የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ ይላል። በደንብ ስሙኝ። አሁን የሁለት ዓለም ነው የማሳያችሁ። አባቱ አካዝ ልክ መንገስ በጀመረ ጊዜ የንግስና ሰንሰለት የነበረውን፣ ምሳሌ የነበረውን የዳዊትን ቅንነት፣ መልካምነት፣ እግዚአብሔርን መፍራት ጣለ ይልና ከዛ በኋላ ያደረገውን ቅድም እንደነገርኳችሁ ሆኖ ሕዝቅያስ ግን መንገስ በጀመረ በመጀመሪያዎቹ ወራቶች ውስጥ እንደ አባቱ እንደ ዳዊት ቅንን ነገርን ማድረግ ጀመረ ይላል። አሁን ጨብጡና ጓደኛችሁን እግዚአብሔር በቅን መንፈስ ይባርክ በሉት፣ በሉት፣ ግዴላችሁም። ይኸውላችሁ ቅንነት ፊቱን ታየዋለች ይላል። እግዚአብሔር የሚፈልገው ቅን ሰዎችን ነው። ንጹሕና ቅን ብትሆን ዛሬውኑ እግዚአብሔር ስላንተ ይነሳል ይላል። ክብር ለኢየሱስ ይሁን። እግዚአብሔር የቅኖች አምላክ ነው። እስኪ በጌታ በኢየሱስም በቅንነት ይባርከኝ የምትሉ አሚን በሉ። ጩሁና አሚን በሉ። በቅንነት በቃ ቅኖች ከሆናችሁ የእግዚአብሔርን ፊት ታያላችሁ፣ ከብዙ ነገር ታመልጣላችሁ። እግዚአብሔር የሚፈልጋቸው ሰዎች ቅን ሰዎችን ነው። ቅን ሰዎች ይራመዳሉ፣ ቅን ሰዎች ይጀምራሉ፣ ይሄዳሉ፣ ይጨርሳሉ። በጌታ በኢየሱስ ስም እመኛለሁ፣ ዛሬ እጸልይላችኋለሁ። እዚህ የተገኛችሁ እህቶቼ ወንድሞቼ በሙሉ በጌታ በኢየሱስ ስም በቅን መንፈስ እግዚአብሔር ይባርካችሁ። አሜን በሉ። ከዛ በኋላ ቅን ነገር አደረገ ይልና ቀጥሎ ያለውን ሐሳቦች ሲዘረዝር በመጀመሪያ መንገስ በጀመረ ወራት፣ በመጀመሪያው ወር፣ በመጀመሪያው ቀን አባቱ አካዝ የዘጋውን ቤተ መቅደስ ከፈተው ይላል። ክብር ለኢየሱስ ይሁን። እስኪ ታሪክ እሰራለሁ በሉ ለራሳችሁ፣ ሌሎች ያበላሹትን እሰራለሁ በሉ። ጌታ ይባረክ። እና አባቱ የዘጋውን መቅደስ ከፈተው። ከዛ ቀጠለና የጠፉትን መብራቶች በቦታቸው አደረገ። መብራቶቹን አደረገ። ቀጠለና መሰዊያውን መስራት ጀመረ። የፈረሰውን የእግዚአብሔርን መሰዊያ የሚታጠንበትን፣ እግዚአብሔር የሚመለክበትን፣ እስራኤል እግዚአብሔርን የሚያመልክበትን፣ እግዚአብሔር ደግሞ የሚደሰትበትን መሰዊያ መስራት ጀመረ። ሰራ። ከዛ በኋላ ያን አደረገና ካህናቱን በሙሉ ሌዋውያንን የእግዚአብሔርን አገልጋዩ ጠራቸው። ጠራ፣ መጡ። ሁሉንም አይዟቸው አለ። የተበታተኑትን፣ ከእግዚአብሔር ርቀው የነበሩትን፣ ነገራቸው ተመትቶ ፈርሰው የነበሩትን፣ ጉልበታቸው የተመታውን፣ መንፈሳቸው የወደቀውን፣ ነገራቸው የጠፋባቸውን ሰበሰበና አይዟችሁ ይቻላል አለ። መቅደሱን እንሰራለን፣ ቤቱን እንሰራለን፣ መሰዊያውን እንሰራለን፣ እንደነበረ አምልኮውን እንመልስና ተሐድሶ አድርገን እግዚአብሔርን እናስከብራለን አላቸው። እስኪ እግዚአብሔርን አስከብራለሁ በሉ። ጌታ ይባረክ። የጠፋውን ነገር ሰብስቤ እንደገና እግዚአብሔርን አስከብራለሁ። መጡ ካህናቶቹም ይህንን ካደረጉ በኋላ አሁን ትልልቅ ነገሮች አራት ነገሮች አድርጓል። በደንብ ስሙኝ። ምዕራፍ 28፣ ምዕራፍ 29፣ ምዕራፍ 30 እና ምዕራፍ 31 ሶስቱ ላይ አራት ትልልቅ ነገር አድርጓል። አንደኛው ቅድም እንዳልኳችሁ የተዘጋውን ቤተ መቅደስ ከፈተ፣ የተበላሸውን ነገር አስተካከለ፣ መብራቶቹ እንደነበሩ እንደ ጥንቱ እንዲሆኑ አደረገ፣ መሰዊያውን ሰራ፣ ካህናትን ሰበሰበና ተሐድሶ አመጣ። ሁለተኛ ያደረገው በምድሪቷ ላይ የነበሩትን የእግዚአብሔርን ክብር የተቀናቀኑትን የተሻሙትን ጣዖቶች አባቱ የተከላቸውን እነኚህ ጊዜ ወለድ ሁኔታ ወለድ የእግዚአብሔርን ነገር ተቀናቅነው ያንን የወይን ቦታ ያጠቁ ጥቃቅን ቀበሮችን አጥምዶ ያዛቸው። መያዝ ብቻ አይደለም፣ ከነበሩበት ቦታ አፈራረሳቸው። እግዚአብሔር በእውነትና በመንፈስ ይመለካል፣ ከምድራችን ላይ ግን ጣዖታት ይገለባበጣሉ አለ። እስኪ እግዚአብሔር ይመለካል የምትሉ ሰዎች ጩኹና አሜን በሉ። እግዚአብሔርን የተቀናቀኑ፣ የእግዚአብሔርን አምልኮ የወሰዱ፣ የተሻሙ ማንኛውም ነገሮች በቤታችን ይሁን፣ በትዳር ይሁን፣ በከተማ፣ በሀገር ከእግዚአብሔር ጋር የሆነ ነገር የተቀናቀነ ነገር፣ በረቀቀ ነገር የገባ ነገር እስኪ ይነቀል የምትሉ ሰዎች ጮኻችሁ አሜን በሉ ለጌታ። ይነቀል የምትሉ አሜን በሉ ለጌታ ክብር። ይነቃቀላሉ። ለምን? እግዚአብሔር ብቻውን መመለክ ይፈልጋል። ብቻውን። እስኪ እኔ ቤት ብቻውን መመለክ ይፈልጋል የምትሉ ሰዎች ለጓደኛችሁ እኔ እግዚአብሔር የማይከብርበትን አስወግዳለሁ በሉት፣ በሉት የማይከብርበትን። ክብር ለኢየሱስ ይሁን። ከዛ በኋላ ካህናቱን ይሄ ምዕራፍ 31 ቁጥር 1 ላይ ይህንንም ሁሉ በፈጸመ ጊዜ በዚያ የተገኙትን የእስራኤል ሁሉ ወደ ይሁዳ ከተሞች መጥተው ሁሉም ፈጽመው እስኪያጠፏቸው ድረስ ሐውልቶቻቸውን ሰባበረ፣ የማምለኪያ አጸዶቻቸውን ቆረጠ። በይሁዳና በለኪሶም አጸዶች ቆረጠ። በይሁዳና በብንያም ሁሉ ደግሞም በኤፍሬም በምናሴ የነበሩትን የኮረብታ መስገጃዎችንና መሰዊያዎችን አፈረሰ። የእስራኤል ልጆች ሁሉ ወደ ርስቶቻቸው ወደ ከተሞቻቸው ተመለሱ ይላል። በጌታ በኢየሱስ ስም የልጅነታችን አምላክ ጠረኑን የምናውቀውን ጌታ ያሳደገንን በሄድንበት መንገድ ሁሉ የመራንን አባት ሆኖ ተንከባክቦ እዚህ ያደረሰንን የተቀናቀኑ የረቀቁ ትንንሽ ጣዖቶች እኛ እንኳን ያላስተዋልናቸው ሰለሞን የወይናችሁን ቦታ ያጠቁትን ጥቃቅን ቀበሮች ይላል አጥምዳችሁ ምን አድርጉ ያዙ ይላል። ዛሬ ፍቃደኛ ለሆናችሁ እመታለሁ። እግዚአብሔር በቃ ከእግዚአብሔር ጋር ደባል ሆነው የተቀመጡ ርስታችን ላይ የሆኑ ጣዖቶች ይመቱ የሚል ሰው ጮ አሜን ይለኛል። ለጌታ ክብር እስኪ አሜን በሉ ጮና ይመታሉ። እግዚአብሔር ብቻውን ይወርሳቸዋል። ብቻውን ቤታችሁ ላይ ብቻውን፣ ልጆቻችሁ ላይ ብቻውን፣ ትዳራችሁ ላይ ብቻውን። እሱ ሞገሳችን ነው። እሱ ዝርግፍ ጌጣችን ነው። እስኪ እግዚአብሔር በቂ ነው በሉ። ጌታ ይባረክ። እስኪ በቂ ነው በሉ ጩሁና። ስለዚህ ዛሬ ጣዖቶች ይመታሉ። ምን ምን አይነት እንደሆኑ ስማቸውን አልነግራችሁም፣ ግን እግዚአብሔርን የተቀናቀኑ የተሻሙ መታቸው አለ። ሁለተኛ ምን አደረገ? ተሐድሶ ካመጣ በኋላ ጠላትን አባረረ። ምዕራፍ 30 ላይ ፋሲካ አደረገ። ካህናቱን ሰብስቦ ኑ እናመስግን አለ። ወደ ቀደመው ተመልሰናል። ወደ ቀድሞው ወደ አምልኳችን፣ ወደ ዝማሪያችን፣ ወደ ሽብሸባችን፣ ወደ እልልታችን አሁን እግዚአብሔር አለ በመካከላችን፣ ኑ ፋሲካ እናድርግ አለ። ዛሬ ጣዖትን ቀለጣጥመው ለሚያባርሩ በየደጆቻቸው፣ በየትዳራቸው፣ በየቤተሰባቸው ሁሉ የእግዚአብሔር አብሮነት ይሆናል። እግዚአብሔር አብሮኝ ይሆናል በሉ ለጓደኛችሁ፣ እግዚአብሔር አብሮኝ ይሆናል። ያን ጊዜ እልልታ ይሆናል፣ ጭብጨባ ይሆናል፣ አምልኮ ይሆናል፣ ክብር ይሆናል፣ ሞገስ ይሆናል። የእግዚአብሔር ክብር ይገለጣል። ሰዎች ይድናሉ፣ ነፍሳት ይድናሉ። ቤተ ክርስቲያን ትሰፋለች፣ ጸጋ ይለቀቃል፣ የእግዚአብሔር ሞገስ ይመጣል። ሰዎች ያምርባቸዋል፣ የሚለብሱት ያምርባቸዋል፣ በልተው ይስማማቸዋል፣ ረጅም ዕድሜ ይጠግባሉ። ጮሁና አሜን በሉ ለጌታ ክብር። እግዚአብሔር ይገኛል ዛሬ። እስኪ ይገኝልኝ በሉ ጮሁና ለራሳችሁ ይገኛል። ፋሲካ እንዲደረግ አደረገ። ምዕራፍ 31 ከቁጥር 2 ጀምሮ እስከ 19 ስታነቡ ሌላ ያደረገው ነገር ምንድን ነው? እስራኤል በሙሉ እግዚአብሔር ላደረገላቸው በጎ ምላሽ መባ፣ አስራት፣ በኩራት ሁሉም ይዘው መጡ ይላል። በደንብ ብታነቡት መጽሐፍ ቅዱስ ውስጥ እንደዚህ ቦታ በጣም የሚያስደንቀኝ ነገር የለም። የአስራት የመባ የበኩራት ስጦታው ክምር ሆነ ይላል። I think ክምር ታውቃላችሁ፣ ከኢትዮጵያ ስለመጣችሁ የማሽላ ክምር፣ የገብስ የጤፍ ክምር ታውቃላችሁ አይደል? እርግጠኛ ነኝ። እዚህ ቦታ አንብቡት። ሁሉም ካነበብኩ ሰዓት እንዳይሄድብኝ ነው። ለምን ይሄ መግቢያ ነው የምናገረው፣ ዋና መልእክቴን ለመናገር ስለምፈልግ። ስለዚህ እና ክምር ሆነ። አያችሁ፣ ሁለተኛ ዜና ምዕራፍ 29 ላይ ዳዊት እንደዚህ አለ። የእግዚአብሔርን ቤት ለመስራት ህዝቡን ሁሉ ገንዘብ እንዲያዋጡ ካደረገ በኋላ የግል ገንዘቤ እንኳን ሳይቀር የእግዚአብሔርን ቤት ለመስራት አመጣሁ ይልና ቁጥር 14 ላይ 29:14 ስታነቡ ለመሆኑ አለ የሰጠሁ ከጄ ካንተ የተቀበልኩትን ነው የሰጠሁ፣ ካንተ ያልተቀበልኩት ምን አለ ይላል። እግዚአብሔር ያልሰጠን ነገር ምን አለ? እስኪ አሁን እናንተ ራሳችሁን እዚህ ካናዳ ቁጭ ብላችሁ ዊኒፔግ እንዴት አገኛችሁት? ሰሞኑን የምናገረው ነገር አለ በዚህ ላይ እና በናይሮቢም ይሁን በቦሌም ይሁን በምን እንደመጣችሁ እኔ ባላቅም መቼም ሁሉም የመጣበት አመጣጥ አለ። ንግስቲቱ ጠርታው የመጣ የለም እዚህ። ልክ አይደለው? ልክ አይደለም? ስለ አመጣጣችሁ አለም ግን መታችሁ እዚህ በእግዚአብሔር ቤት አምሮባችሁ ተውባችሁ እንድትቀመጡ ያደረገ ማን ነው? እስኪ እግዚአብሔር በሉ ጩሁና። ሁሉ ከሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለማን ነው? ለእርሱ። እግዚአብሔር ባለውለታዬ ነው የሚል ሰው ጮሆ አሚን ይላል። ለጌታ ክብር። ባለውለታሽ፣ የልጆችሽ፣ የትዳርሽ፣ የአገልግሎትህ ክብር ለኢየሱስ ይሁን። ባለውለታችን ነው። እስኪ ባለውለታዬ ነው በሉ እንዳትረሱ። እና አንረሳም አሉ። መሠዊያ እንዲታደስ ያደረገልንን፣ ወጥመዳችንን የሰበረውን ሰው ያደረገንን ጌታ አንረሳም። ስለዚህ መባዎችን፣ አስራቶችን፣ በኩራቶችን ህዝቡ በሙሉ ሰብስቦ ይዞ መጣና እግዚአብሔር ቤት። ስለዚህ በምታገለግሉበት አገልግሎት በቤተ እምነታችሁ ከምትሰሩት ላይ የመጀመሪያው ለእግዚአብሔር፣ አስራቶቻችሁ ለእግዚአብሔር፣ መባዎቻችሁ ለእግዚአብሔር። ለምን? ጥንትም ራሱ እናንተ ሳትኖሩ እንድትኖሩ ያደረጋችሁ እግዚአብሔር ነው። ከኖራችሁ በኋላ ደሞዝ የሰጣችሁ እግዚአብሔር ነው። ስራ የሰጣችሁ እግዚአብሔር ነው። ራቁታችንን መጥተናል፣ ራቁታችንንም እንሄዳለን። ወይም የሰው ህይወት በአጠቃላይ welcome በገንፎ goodbye በንፍሮ ነው። ገብቷችኋል ያልኩት? በቃ ስትመጡ ገንፎ ይገነፋላችኋል፣ ስትሄዱ ንፍሮ ነው የሚቀቀልላችሁ። በቃ እውነቱ ይሄ ነው። ከዚህ ውጭ ሌላ ታሪክ የለንም። ታሪካችን ባጭሩ ይሄ ነው። ግን አሁን ቤት አለን፣ ንብረት አለን፣ መኪና አለን፣ ሌላ ነገር ስራ አለን፣ ብዙ ነገር አለን። የተቀበልነው ሁሉ ከጌታ ነው። አንድ ቀን ግን ጥለነው እንሄዳለን። ስለዚህ ስራ እንድንሰራ ጌታ ይርዳን። አሜን። እስኪ ስራ ስራ በሉት አጠገባችሁ ያለው ባለህ። ክብር ለኢየሱስ ይሁን። እና ሕዝቅያስ ያደረገው ነገር ምንድነው? በተሾመ ጊዜ የተዘጋውን መቅደስ ከፈተ፣ የፈረሰውን መሰዊያ ሰራ፣ መብራቶችን ሁሉ ስርዓቱን አስተካከለ፣ ሰብስቦ ጣዖታትን በሙሉ ከምድሪቷ ላይ አባረረ። ካህናት ሰብስቦ ፋሲካ አደረገ። ከህዝቡ ደግሞ ለእግዚአብሔር መባን፣ አስራትን፣ የበኩር ስጦታን ተቀበለና በእስራኤል ትልቅ የሆነ ደስታ አመጣ። የሰማችሁ ነው። ይህንን ካደረገ በኋላ አሁን ስሙኝ፣ ቁጥር 23፣ ይቅርታ፣ ቁጥር 20፣ ሕዝቅያስም በይሁዳ ሁሉ ላይ እንዲሁ አደረገ። በአምላኩ በእግዚአብሔር ፊት መልካምና ቅን ነገርን እውነትንም አደረገ። ስለ እግዚአብሔር ቤት አገልግሎት በጀመረው ሥራ ሁሉ በሕጉና በትእዛዙ አምላኩን ለመፈለግ በፍጹም ልቡ አደረገው፣ ተከናወነለት ይላል። ጨብጡና በፍጹም ልብህ እግዚአብሔርን አገልግል ይከናወንልሃል በሉት። በሉት፣ ግድ የላቸውም። በትህትና ጠይቃቸዋለሁ። በደንብ ጨብጡትና በፍጹም ልብህ እግዚአብሔርን አገልግል ይከናወንልሃል በሉት። በኢየሱስም ዛሬ ስኬት የሚል ለጠፍኩባቸው። አሜን በሉና ውሰዱ። አሜን በሉ። ጌታን በፍጹም ልባችሁ ታገለግላላችሁ፣ ይከናወንላችኋል፣ ይሳካላችኋል። ላይሳካላችሁ አይችልም። ልክ ይህንን ሲያደርግ የቀና፣ የተናደደ፣ ያለ አድራሻው ያለ ቦታው ማድረግ የማይችል ክፉ ብድግ አለና ምዕራፍ 32 ቁጥር 1፣ ከዚህ ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉ ከተሞች ፊትም ሊወስዳቸው አሰበ። ሕዝቅያስ የእግዚአብሔርን ስርዓት ሲያስተካክል፣ እግዚአብሔርን ሲያስከብር፣ ሕዝቡን ከተበተነበት ሲሰበስብ፣ መሰዊያውን ሲሰራ፣ ጣዖቶችን ቀለጣጥሞ ነቃቅሎ ሲያባርር፣ ሕዝቡ ለስጦታ እንዲዘጋጅ ሲያደርግና ሲቀበል፣ እግዚአብሔር ሲደሰት፣ ሕዝቡም ደስ ሲለው፣ የተናደደ ክፉ ሰውን ተከራየና ተነሳ። ብቅ ሲል አናቱ ይመታል ዛሬ። አሜን በሉ። ጌታ ይባረክ። ይኸውልሽ ባለሽ ነገር ላይ፣ ባለህ ነገር ላይ በስኬታችሁ በቅንነት ሰርታችሁ ተከናውኖላችሁ፣ ግን እግዚአብሔርን ስታገለግሉ በረቀቀ ጥበብ የመጣ አንዱ ይዤላችሁ የመጣሁት መልእክት ዛሬ ምሽት በጌታ በኢየሱስ ስም ከስር መሰረቱ አሁን ማከፋፈያው ዲፖ ዛሬ ይመታል። አሜን በሉ። ጌታ ይባረክ። ይኸውላችሁ ጠላት የለብኝም ካላችሁ ተሳስታችኋል። በቃ ጠላት የለም። በዚህ ምድር ካለን ጠላት አለን። ግን እኛ ጠላታችን ሰው ሳይሆን እነሱን ተከራይቶ የሚመጣው ነው። እና ሕዝቅያስን ተነሳበትና ሰናክሬም የሚባል የንቀት ደብዳቤ፣ ቅድም ብዙውን አንብቤላችኋለሁ፣ እሱን አሁን አላነብም። ብቻ መጣና ሕዝቅያስ ባደረገው መልካም ነገር፣ በሰራው በጎ ነገር፣ እግዚአብሔር ስለተደሰተበት፣ ሕዝብ ስላረፈ፣ ቀንበር ስለተሰበረ ብድግ አለና ሰራዊት አሰልፎ ሊወስዳቸው መጣ ይላል። በመልካም ነገራችሁ፣ በጸሎት ሕይወታችሁ፣ እግዚአብሔር በሰጣችሁ አገልግሎት፣ በምትኖሩበት ከተማ ባላችሁ መልካም ነገር፣ በተሰወረና በተገለጠ ተናዶና ቀንቶ የተነሳ ሰይጣን በየትኛውም አቅጣጫ ይምጣ ዛሬ የሚያፍርበት ቀን ነው። እስኪ ያፍራል በሉ ለጓደኛችሁ። ዛሬ ጠላታችሁ ያፍራል ነው የምላችሁ። መጣና ፎከረባቸው። ብዙ ነገር ፎከረባቸው። እኔን አታውቁም ወይ? ስለ ዝናዬ አልሰማችሁም ወይ? አንደኛ የሕዝቅያስን ማንነት፣ ሕዝቅያስ ውሸቱን ነው እንዳያታልላችሁ። ሁለተኛ እግዚአብሔር ብላችሁ የምትከተሉት አምላክ እኔ ካስቀመጥኳቸው አማልክቶች አይበልጥም። ስለዚህ እኔ ከእጄ ያመለጠና ከኔ ጉልበት፣ ከኔ ችሎታ፣ ከኔ ስትራቴጂ የሚያመልጥ ጉልበተኛ የለም። ስለዚህ ማንም ከእጄ ሊያስጥላችሁ አይችልም እያለ ፎከረና ይሄንን በደብዳቤ ጽፎ ማህተም አትሞ ፈርሞ ለሕዝቅያስ ላከለት። ዛሬ የተጻፈ ደብዳቤ በግልጽና በስውር በመንፈሳዊ ዓለም በጌታ በኢየሱስም ይቀደዳል እላችኋለሁ። እስኪ ይቀደዳል በሉ። ጌታ ይባረክ። እናንተ እንኳን ያላያችሁት ያላስተዋላችሁት የእግዚአብሔር መንፈስ ግን ያየው በሕይወታችሁ ላይ፣ በልጆቻችሁ ላይ፣ በትዳራችሁ ላይ፣ በአገልግሎት ላይ፣ በከተማ ላይ፣ በሁኔታዎች ላይ የተነሳ የጠላት አሰራር በሙሉ ዛሬ ይመታል። ሲሆን ተመካከሩ ይላል ይልና ቀጥሎ በውጭ ያለውን ውሃ ምንጭ ይደፍኑ ዘንድ ከአለቆቹ ጋርና ከኃያላኑ ጋር ተማከረና እነርሱም ረዱት ይልና እጅግም ሰዎች ተሰብስበው የአሦር ንጉሥ የነገስታትም መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድር መካከል ይንዶለዶል የነበረውን ወንዝ ደፈኑ ይላል። እስኪ ምንጭ ድፈን በሉት አጠገባችሁ ያለው። ጠላት መጥቶ እየጠጣ ground አግኝቶ እንዳይወጋን፣ እኛ ሰፈር ህይወታችን ላይ መጥቶ፣ ሰፈራችን ኢየሩሳሌም ከተማችን ላይ መጥቶ እኛ አካባቢ ቀዳዳ አግኝቶ ከኛ በሚወስደው ነገር መልሶ እንዳይወጋን እኛ ጋር ያለ ክፍተት ቀዳዳ እንደፍናለን አሉ። ድፈኑ አሉ። እስኪ ድፈን በሉት አጠገባችሁ ያለ ክፍተት ህይወት ላይ እንዳይገኝ፣ በዛ አቅጣጫ መጥቶ ጠላት እንዳያገኝ ድፈን በሉት፣ ንገሩት። ድፈኑ፣ ምንጩን ድፈኑ። ጠላት ጠጥቶ ሊያጠቃችሁ የሚችልባቸውን ድፈኖች፣ ቀዳዳዎች ድፈኑ። ምን እንደሆኑ ብዙ ናቸው፣ ልነግራችሁ አልችልም። ግን አሁን ምነግራችሁ ብቻ ጠላት መጥቶ እየጠጣ በዚህ ቦታ ብሎ በድካምሽ እንዳያጠቃሽ ዛሬ እደፍናለሁ ወይ ለራስሽ ድፈኑ አለ። ረዱት። አለቆቹ ጓደኞቹ ተባበሩና የአሦር ንጉሥ ሰናክሬም መጥቶ እየጠጣ መልሶ ኃይል አግኝቶ ተጠናክሮ እንዳያጠቃቸው ምንጮቹን በሙሉ ደፈኗቸው ይላል። እስኪ ድፈን በሉልኝ አንድ ጊዜ፣ ምንጭ ድፈን በሉት። ለጠላት ground የሚሆኑ ነገሮችን አጥፋ። መጥቶ ሰፈር አለኝ እያለ በዛ እየተከራከረ እንዳያጠቃህ ድፈን በሉልኝ። ድፈን በሉ፣ ግድ የላቸውም። ያንን ስትደፍኑ እግዚአብሔር ይነሳል ለእናንተ። ቀጠለና ቀዳዳዎቹን ምንጩን ከደፈነ በኋላ ሰውነቱን አጽናና የፈረሰውን ቅጥር ሁሉ ጠገነ ይላል። በሕይወታችን ዙሪያ ላይ የፈረሰውን ፈራርሰው የነበሩትን ቅጥሮች ምን ማድረግ ጀመረ ይላል? ቅጥሩን ጠገነ ይላል። መጠገን አንድ ነገር ነው። የነበረ ግን የተበላሸ ማለት ነው። ስሙኝ፣ የሚጠገን ነገር የሚታደስ ነገር ቀድሞ የነበረ ነገር ግን የፈረሰ ነገር ነው። ስለዚህ እነሱ የጠገኑት የኢየሩሳሌምን ቅጥር ቅጥሯ የፈራረሰውን እንደገና ደግሞ ያረጀውን የዛገውን ነገር መጠጋገን ጀመሩ፣ ዙሪያውን ጠላት እንዳያጠቃቸው። ስለዚህ የነበረ ነገራችሁ አሁን የደከመ ነገር አለ። ጠላት መጥቶ ሊያጠቃችሁ ሲፈልግ ወይም ሊወስዳችሁ ሲፈልግ እናንተ አካባቢ የፈረሰ ነገር፣ የነበረ ፍቅር የጣላችሁት፣ የነበረ ጸሎት የደከመባችሁ፣ የነበረ አምልኮ ወደ እግዚአብሔር ቤት የመምጣት አሁን ግን ጉልበታችሁን የሚያዝል ነገር ይኖር የሆነ ወይ? የፈረሰ ነገር ወይም ደግሞ የተበላሸ ነገር እንድናስተካክል ጌታ ይርዳን። ክብር ለኢየሱስ ይሁን። እስኪ አድሳለሁ ብሎ አንድ ጊዜ ለጓደኛችሁ እኔ አድሳለሁ፣ ጉልበቴን አድሳለሁ። ሰውነቱን አጽናና፣ የፈረሰውን ቅጥርም ጠገነና በላዩም ግንብ ሰራበት፣ ከነርሱ በስተውጭም ሌላ ቅጥር ሰራ ይላል። ሌላ ቅጥር የነበረውን ግን የተበላሸውን አደሰ ይልና ሌላ እንደገና ደግሞ አዳዲስ ነገሮችን ሰራ። አጠንክሮ እዚያ ያለውን አደሰው። ቀጥሎ ሌላኛውን ደግሞ የኢየሩሳሌም ቅጥሩን ሰራ ዙሪያው። ስለዚህ በቤተ ክርስቲያን ዙሪያ፣ በግል ሕይወት ዙሪያ፣ በቤተ ክርስቲያን በቤተሰብ ዙሪያ ላይ የነበረ ግን ልልት ያለ ፍርክርክ ያለ ነገር ለማደስ ተነሱ። ያ ብቻ አይደለም፣ አዳዲስ ነገሮች እየመጣችሁ ከመሪዎቻችሁ ጋር ከፓስተሮቻችሁ ጋር በዚህ አካባቢ እኔ እቆማለሁ፣ በዚህ አካባቢ የጠላትን ምሽግ ለማፍረስ እኔ አለሁ፣ ለእግዚአብሔር እኔ አለሁ፣ የዳንኩት ለአገልግሎት ነው፣ ለመልካም ነገር ነው እያላችሁ አዳዲስ ነገሮች በቤተ እምነታችሁ በሕይወታችሁ ዙሪያ ለመስራት ተነሱ። ምስክርነት ቢሆን፣ ሰዎችን ማጥመድ ቢሆን፣ ሌሎች ሌሎች ነገሮች ቢሆን፣ ብቻ የሰይጣን ዓላማ እንዳይፈጸም የሚያደርጉ ቅጥሮችን በሕይወታችሁ ዙሪያ ስሩ። ግልጽ ነው ምለው፣ ስሩ። ያን ጊዜ እናንተ ጋር እድል ፋንታ አይኖረው። አዳዲስ ቅጥሮች ስሩ። አዳዲስ ቅጥሮች። ቀጠለና ቁጥር 6 ላይ ቁጥር 6 አጠነከረ፣ ብዙ መሳሪያም ሰራ ይልና የጦር አለቆቹንም በሕዝቡ ላይ ሾመ ይላል። 100 አለቃ፣ 10 አለቃ፣ 50 አለቃ፣ ጀነራል፣ ማርሻል እያደረገ በየቦታው ጦረኞች ተዋጊዎችን የሚያግዙትን ሰዎችን ምን አደረገ? ሾመ። ሰውን በጸጋው እግዚአብሔር በሰጠው ጥሪ ማሰማራት። አንተ ተዋጊ ነህ፣ አንተ አምልኮ መሪ ነህ፣ አንተ የጸሎት አገልጋይ ነህ፣ አንተ እንደዚህ ነህ፣ አንተ እረኛ ነህ፣ አንተ ዲያቆን ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ፣ ሁሉንም በየቦታው ቁጭ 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 አደረገ። ክብር ለኢየሱስ ይሁን። አሜን። ቦታ ቦታቸውን ሲይዙ ውበት አላቸው፣ ያምርባቸዋል፣ ተዋጊዎች ናቸው። ያን ጊዜ እግዚአብሔር አብሯቸው ይቆማል፣ ከፊት ለፊታቸው ይወጣል፣ የጠላትን ስራም ያፈርሳል። ስለዚህ አለቆችን የጦር አዛዦችን ሾመ። ይህን አደረገና ምዕራፍ 32 ቁጥር 20 ላይ ንጉሡ ሕዝቅያስና የአሞጽ ልጅም ነብዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮኹ ይላል። ከጓደኞቹ ጋር ተመካከረ። አካባቢው ያለው ምንጩን ደፈነ፣ የፈረሰውን ቅጥር ጠገነ፣ አዳዲስ ሰራ፣ አለቆችንና ኃያላን ሾመ። ከዛ በኋላ ጮኸ ይላል። ጉልበታችን አንተ ነህ፣ ብቃታችን አንተ ነህ፣ የጦር አዝማቻችን አንተ ነህ፣ ከመጣብን ኃይል ልታስጥለን የምትችለው አንተ ነህ አለና ደብዳቤውን በእግዚአብሔር ፊት አስቀምጦ ከኢሳይያስ ጋር ወደ እግዚአብሔር ምን አለ ይላል። እስኪ ጮኸ በሉ አንድ ጊዜ፣ እስኪ ጮኸ በሉ፣ ጮኸ በሉ ወደ እግዚአብሔር ጮኸ። እግዚአብሔርን ተጣራ በሉልኝ፣ አጠገባችሁ ነው፣ ጥራው። ሰሞኑን በዚህ ላይ ብዙ ነገር እናገራለሁ ስለ መጣራት። የሚጣሩ ሰዎች ያመልጣሉ። ክብር ለእግዚአብሔር ይሁን። አጥብቆ ምን አለ ይላል? ጸለየ፣ ጮኸ። አጥብቆ ጮኸ፣ ወደ እግዚአብሔር ጮኸ። ህዝቡን ይዞ ጮኸ፣ ከሰው ጋር ጮኸ። አጥብቆ ጸለየ፣ ወደ እግዚአብሔር ድምፁን ከፍ አድርጎ ጮኸ ይላል። አረገና ምዕራፍ 32 ቁጥር 7 ላይ ጽኑ፣ አይዟችሁ፣ ከኛ ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋርም ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእነርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ግን ያለው የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናኑ ይላል። ክብር ለኢየሱስ ይሁን። አሁን ሰናክሬም ሕዝቅያስ ተሐድሶ ለምድሪቷ በማምጣቱ ምክንያት ሰናክሬም መንፈሱን ተናዶ ሰዎች አሰልፎ ሲመጣ ሰው ሰብስቦ አማክሮ ቀዳዳዎችን ደፍኖ የፈረሰ ነገር ሰርቶ አዳዲስ ቅጥሮች አዘጋጅቶ ከዛ በኋላ አብረውት የሚዘምቱን ሾሞ ወደ እግዚአብሔር ጸለየና ጮሆ ቀጥሎ ህዝቡ ጋር መጣና እመኑ አላቸው። እመኑ። እነሱ ሰፈር ያለው የፎከረብን ሰፈር ያለው የስጋ ክንድ ነው። እኛ መንደር ደግሞ ያለው የሚረዳን፣ የሚዋጋልን፣ የሚያስመልጠን፣ ምልክት የሚሰጠን፣ ብቃታችን፣ ሞገሳችን፣ የዳንበት፣ የዘላለም ሕይወት የሰጠን የምንኖርበት የመኖራችን ዋስትና፣ ቀን አይቶ የማይከዳን፣ መላገጫ የማያደርገን፣ ክንዱን የሚገልጥልን፣ ሰማይ በእጁ ምድር ደግሞ በሁሉ በእጁ የሆነች ሙሉ ጌታ ኮከቡ ኤልሻዳይ የሚባል በማንም የማይገመት፣ የማይደፈር፣ የማይሞት፣ የማያረጅ፣ የማይለመድ፣ የማይሸመደድ፣ ሁሉን የሚቀይር ክንደ ብርቱ። እስኪ እግዚአብሔር በሉ አንድ ጊዜ እኛ ጋር አለ፣ እኛ ጋራ ነው አላቸው። እስኪ እኔ ጋር ነው በሉ አንድ ጊዜ። እስኪ ከኔ ጋራ ነው በሉ አንድ ጊዜ ለራሳችሁ። ከኔ ጋራ ነው፣ ከኛ ጋራ ነው፣ ሰፈራችን ነው፣ መንደራችን ነው፣ ቤታችን ጋር ነው አላቸው። እስኪ እግዚአብሔር ከኔ ጋራ ነው በሉ። ይኸውላችሁ እግዚአብሔር የመጨረሻ ሲባርካችሁ የበረከቱ climax እግዚአብሔር ሰውን የሚባርክበት ዘፍጥረት 1 እስከ ራእይ 22 66ቱንም መጽሐፍ አጥኑ። የመጨረሻ ሰው ተባረከ የምንለው ሰሜን አሜሪካ መጥቶ መኖሩ፣ በጣም ዘመናዊና የሰለጠኑ ቤቶች ውስጥ መኖሩ፣ በጣም ይሄ የ2015 16 የሞዴል መኪናዎች መንዳቱ እንዳይመስላችሁ። እሱ ጥሩ ነው፣ ክፋት የለውም። በዚህ ምድር እስካለን ተጠቅመንበት የምናልፈው ነው። ግን የበረከት መለኪያ ምን እንደሆነ ዛሬ ልንገራችሁ። የመጨረሻ ሰው እግዚአብሔር ሰውን የሚባርክበት የበረከቱ climax አብሯችሁ ይሆናል። እስኪ አብሮ ይሆናል በሉ ለጓደኛችሁ። አብሯችሁ እስኪ አብሮኝ አለ በሉ ጩሁና። አብሮኝ አለ። ስከፋ አብሮኝ አለ። ስደሰት አብሮኝ አለ። ስገፋ አብሮኝ አለ። ስወድቅ አብሮኝ አለ። ስነሳ አብሮኝ አለ። እስኪ አብሮኝ አለ በሉ ጩሁና። አብሯችሁ አለ። አብሮኝ አለ በሉ ለጓደኛችሁ። አብሮኝ ነው። የመጨረሻ አንድ ሰው ተባረከ እድለኛ የምንለው አብሮት። መጽሐፍ ቅዱስ ስታነቡ እኔ ካንተ ጋር ሆናለሁ ሂድ ነው የሚለው። በቃ እኔ ካንተ ጋር ሆናለሁ። እሱ ማለት የሚመነዘር ቼክ ነው። ይሄ ምንድነው የምትፍቁት እንትን አለ አይደል እዚህ ሀገር በቃ ምንም የእናንተ እንኳን የምትፍቁት አካውንታችሁ ጋር እስካለ ይመስለኛል እንዳልሳሳት። ግን እሱ የትም forever በቃ ምንም ብትፍቁት የተፈረመበት ቼክ ኢየሱስ። ሲጩና ኢየሱስ በሉ አንድ ጊዜ። በየትኛው ሁኔታ የማያሳፍራችሁ፣ የትኛው ቦታ ላይ ጠርቶ መንገድ ላይ የማይተዋችሁ። እስኪ አብሮኛል በሉ አንድ ጊዜ። አብሮኛል በሉ፣ አብሮኛል በሉ ራሳችሁ። እስኪ አብሮኛል በሉ ጩሁና። አብሮሽ አለ፣ ልጆችሽ ጋር አለ፣ ትዳርሽ ጋር አለ፣ ቤተ ክርስቲያን ላይ አለ። እጆችሽን ይዞ እየመራሽ ነው። በዘመናት እያሳለፈ ምልክት እያስቀመጠ እንዳትነካት እያለ እዚህ ያደረሰሽ እሱ ነው። እስኪ አብሮኛል በሉ። አለ አለ። የሚሰማ አለ፣ የሚያይ፣ የሚረዳ፣ የሚታደግ፣ የሚያቆም፣ የሚያሻግር አለ። እስኪ አለ በሉ። ዋስትናችን ይሄ ነው። አብሮን አለ አላቸው። በተቃራኒው እግዚአብሔር ሰውን የሚቀጣበት የመጨረሻ ቅጣት ለብቻችሁ ይተዋቸዋል። ለብቻህ አይተውህ በሉት ጓደኛችሁ። ለብቻችሁ። ሳኦል 38 ዓመት ሙሉ ያለ እግዚአብሔር እያለ ግን እግዚአብሔር የለም፣ ብቻውን። እኔ ከምጸለያቸው ጸሎቶች አንዱ ይሄ ነው። እግዚአብሔር ገልጦልኝ በቃ ሕዝቅኤል 16ን በደንብ ስታጠኑ በሙሉ ባንቺ ጋር ባለፍኩ ጊዜ በደም ተለውሰሽ አየሁሽ። በደም የተለወሰን ሰው ማን ይወዳል? ባለፍኩ ጊዜ ይላል። እናንተን የቱ ጋር እንዳገኛችሁ አላውቅም። እኔ ከምን ላይ እንዳነሳኝ አውቃለሁ። እንዴት እንደጠራኝ አውቃለሁ።
ቤት ጋር እንደመራኝ አውቃለሁ። እኔ የኔ ታሪክ እንደዛ ነው። እና በአንቺ ጋር ባለፍኩ ጊዜ በደም ተለውሰሽ አየሁሽ። እንደዛው በዛ ውስጥ እያለሽ በሕይወት ኑሪ አልኩሽ። ይሄ ብቻ አይደለም፣ መጣሁና ደምሽን አጠብኩሽ፣ ንጹሕ አደረግኩሽ፣ በንጹሕ ውሃ አጠብኩሽ። አጠብኩሽና ንጹሕ አድርጌ ደግሞ ዘይት ቀባሁሽ። በዘይት ቀባሁና ደግሞ አሳደግኩሽ፣ አንቺም አደግሽ ይልና ጡቶችሽ አገጠጉ ለአቅመ ሔዋን ደረሽ ይልና መንግስት ሆንሽ፣ ዝናሽ በምድር ላይ ሁሉ ወጣ ይልና ኤርምያስ 2 ላይ አንቺ ግን ተለወጥሽብኝ ይላል። ረሳሽኝ ረሳሽኝና እንደው ዘግናኝ ነገር ይናገራል። ዝቅ ብላችሁ ኤርምያስ 2 ስታጠኑ ግንዱን አባቴ አልሽው፣ ድንጋዩን ወለድከኝ አልሽ። እኔ እያለሁ ተውሽኝ፣ ተለወጥሽብኝ ይላል። እግዚአብሔር ባለውለታ ነው በሉት። አጠገባችሁ ባለውለታ ሰው የሆንበት የዳንበት። አሜን። በጌታ በኢየሱስ ስም ለምታምኑ ሰዎች ልመርቃችሁ አንድ ምርቃት። ይሄ መድረክ ከተሰጠኝ ጌታ መጥቶ እስኪወስዳችሁ ወይም እድሜ ጠግባችሁ ወደ ጌታ እስከምትሄዱ በኢየሱስ ስም እግዚአብሔር አይነስባችሁ። አሜን በሉ። ቤታችሁ ላይ ህይወታችሁ ላይ ሁል ጊዜ ያው ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እስኪ ከኔ ጋር ነው በሉ። አንድ ጊዜ ከኔ ጋር ነው። አላያችሁትም? በምድረ በዳ አባቱን መርቶ እዚህ ያደረሳችሁ እሱ ነው። ክብር ለኢየሱስ ይሁን እና በቃ ከኛ ጋራ ነው ብሎ ህዝቡን አጽናናቸው ይላል። አይዟችሁ፣ የሰማችሁትን ሰምታችኋል፣ ፉከራውን ሰምታችኋል፣ ግን እሱ ከኛ ጋራ ነው ብሎ ህዝቡን አጽናናቸው። ህዝቡ ሁሉ በሕዝቅያስ ቃል ተጽናኑ ይልና ሕዝቅያስ ጨረሰ። በዚህ context ብቻ አሁን context ኡ ላይ ያለውን ብቻ ልንገራችሁ። ሕዝቅያስ እንደተሾመ መልካምና ቅን ነገር ለማድረግ ጀመረ። ተሐድሶውን አመጣ፣ ካህናት ሰበሰበ፣ መሰዊያውን ሰራ፣ ጣዖት አባረረ፣ አስራት መባ ተቀበለ። ሁሉን ሲያደርግ ሰናክሬም በቅናት ተነሳና መጣበት። መልካም ባደረገ ምላሹ በጠላት መጥፎ ነገር ሊደረግበት አይቻልም በሉ እስኪ አይቻልም በሉ። እግዚአብሔር ያገለገሉትን የማይጥል ጌታ ነው። ክብር ለኢየሱስ ይሁን። ለማንም ማላገጫ አሳልፎ አይሰጣችሁም። እስኪ አይሰጠኝም በሉ፣ ጮሁና በሉኝ። አይሰጠኝም፣ አይሰጥሽም። ውለታ የሚቆጥር አምላክ ነው እግዚአብሔር። ልክ ሲነሳበትም ያደረገው ነገር ሕዝቅያስ ምን ላድርግ አለ ከጓደኞቹ። ምንጩን ደፈነ፣ የፈረሰውን ሰራ፣ አዳዲስ ቅጥሮች ሰራ፣ አለቆች ሾመ። ወደ እግዚአብሔር ጮኸና ህዝቡን እመኑና ጠብቁ አለ። ሕዝቅያስ ጨረሰ፣ እግዚአብሔር ጀመረ። አሁን ዛሬ ምሽት እነኚህ ይሆናሉ። አሁን የምናገራችሁ ልክ ሲጨርስ ምዕራፍ 32 ቁጥር 21 እግዚአብሔርም ጽኑዓንና ኃያላን መሳፍንቱን አለቆቹን ከአሦር ሰፈር እንዲያጠፉ መላእክቱን ሰደደ ይላል። ዛሬ ምሽት እነ ገብርኤል እነ ሚካኤል እነ ሱራፌል ተልከው ይመጣሉ ወደ እናንተ። አሜን በሉና ውሰዱ። ጌታ ይባረክ። መላእክቶቹን ምን አደረገ? ሰደደ ይላል። በቃ ስለዚህ ስለ አንቺ፣ ስለ አንተ፣ ስለ አገልጋዮች፣ ስለ እግዚአብሔር ቤት አገልጋዮች፣ ስለ ቅዱሳኖች ዛሬ እነ ገብርኤል ከሰማይ ተልከው ይመጣሉ። እስኪ አሜን በሉ። ጌታ ይባረክ። በምትፈልጉት ጉዳይ ላይ ከናንተ ችሎታ፣ ከናንተ አቅም፣ ከናንተ እውቀት በላይ ለሆነ ነገር ዛሬ ገብርኤልና ሚካኤል ተልከውላቸዋል። እንኳን ደስ ያለህ በሉታ ለጓደኛችሁ። ልክ ደብዳቤው እንዳለ፣ ሰናክሬም እንዳለ፣ ሰራዊቱ እንዳለ፣ ፎካሪው እንዳለ፣ ጉልበተኛው እንዳለ፣ አመፀኛው እንዳለ፣ ክፉ እንዳለ እግዚአብሔር መላእክቶቹን ላከ ይላል። መጡ ወደ ሰፈር ምን እንዲያረጉ? እንዲያጠፉ። መዝሙር 34 ላይ ስትሄዱ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኗቸውማል ይላል። ስለዚህ ዛሬ ምሽት መልአክ ተመድቦላችኋል ነው የምላችሁ። ክብር ለኢየሱስ ይሁን። መኪና እየነዳችሁ፣ ስራ እየሰራችሁ፣ በቢሮአችሁ ሁናችሁ እናንተ የዕለት ተግባራችሁ እንዲታረጉ አምናችሁ የተጠራችሁት ጌታ ገብርኤልን መድቦላችኋል ነው የምላችሁ። በቃ ጠብቅ ተብሎ ተመድቦላቸዋል። እስኪ ጠባቂ አለ ይበሉ፣ ለራሳችሁ ንገሩት፣ የኔ ገብርኤል ነው ያንተስ በሉት ለጓደኛችሁ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ መልአክ ተልከውልኛል የምትሉ ስንቶች ናችሁ? መልአክ ለልጆቻችሁ፣ ለቤታችሁ፣ ለከተማችሁ፣ ለአገራችሁ፣ ለምድራችሁ መልአክ አጨብጭቡ በደምብ። ጌታ ይባረክ። መልአክ ተልኮላቸዋል። በደንብ ነቅንቁትና ገብርኤል ተልኮልሃል በሉ። ገብርኤል፣ ሚካኤል ተልኮልሃል። ለምን ቢባል በሰማኸው እንዳትፈራ፣ እግዚአብሔር ካንተ ጋር መሆኑን እንድታውቅ ገብርኤል ከሰማይ ለእናንተ ተመድቦላቸዋል። ተመድቧል የሚል አሚን ይለኛል። ገብርኤል ተመድቦላቸዋል። ክብር ለኢየሱስ ይሁን። አሁን መላእክቶች መንፈስ ናቸው፣ አይታዩም፣ አጥንት ስጋ የላቸውም። ስለዚህ ከፊት ለፊታችሁ እየሄዱ ኃጢአት ነው ይቆርጡታል በመጋዝ። አሚን በሉ። ጌታ ይባረክ። ያስፈራራችሁን እየገነጠሉ ጭንቅላቱ ላይ ይቆሙበታል። ስለዚህ የምስራች እላቸዋለሁ። የምስራች፣ የምስራች፣ የዊኒፔግ ቅዱሳኖች የምስራች፣ እግዚአብሔር ገብርኤል ላከላችሁ። ክብር ለኢየሱስ ይሁን። እንኳን ደስ ያለ በሉታ። እንኳን ደስ ያለ የምስራች። ምንም አንተ ዝም ብለህ የምትሰራበት መስሪያ ቤት ስራ፣ በመስሪያ ቤት ደብዳቤ የተጻፈባችሁ፣ እድገታችሁ የተያዘ፣ በተለያየ አካባቢ በተለያየ ሁኔታ እስር ስር ያለ ነገራችሁ ዛሬ ይፈታል ነው ምላችሁ። ቀኑ ደርሷል ነው ምላችሁ። ዛሬ እግዚአብሔር ተነስቶላችኋል። በቃ እናንተ የራሳችሁን ጨርሳችኋል። አሁን የእግዚአብሔር ነው። መልአክ ይላካል ነው ምላችሁ። መልአክ ይላካል። መልአክ ይላካል። ለማን እንደሆነ አላቅም። መልአክ ይላካል። የኔ ነው በሉና ውሰዷ። መልአክ ይላክላቸዋል። ኢየሱስ ጌታ ነው። ስለዚህ መልአክ ተልኮላቸዋል። ገብርኤል ተልኮላቸዋል። ሚካኤል ተልኮላቸዋል። ለምን? እናንተን ለማዳን፣ አንቺን ለማዳን፣ እርስዎን ለማዳን፣ እኔን ለማዳን፣ እኔን ለማዳን ያገኘ እንዳይገላችሁ። ያን ጊዜ ያዕቆብ ልክ ወደ አገሩ ሲመለስ ላባ ሊገለው ሲሄድ እግዚአብሔር በህልም ተገለጠና ዋ ትነካውና ልክ ያዕቆብ ጋር መጣና ላባ ልገልህ ኃይል ነበረኝ አለ፣ ሰራዊት ነበረኝ፣ ትጥቅ ነበረኝ፣ ጀግንነት ነበረኝ፣ ግን የአባቶች አምላክ በህልሜ ተገልጦ አስጠነቅቀኛል። ዛሬ ምሽት ጠላትሽን እይ እምነት ነው ክርስትና፣ አሚን በሉና ውሰዱ። ጠላትሽን እያስጠነቀቀ እዚህ ያደረሰሽ የነገም ደግሞ ዋስትናሽ እሱ ነው። ስለዚህ ገብርኤል ተልኮላቸዋል፣ መልአክ ተልኮላቸዋል። ገብርኤል መልአኩን ሰደደ፣ ከአሦር ሰፈር እንዳጥፉ መልአኩን ሰደደ ይልና የአሦር ንጉሥ አፍሮ ተመለሰ ይላል። አሁን ወደ ርዕሴ እየመጣሁ ነው። በቃ ጠላት አፍሮ ይመለሳል፣ አንተ ታፍራለህ፣ ታርፋለህ በሉት። አፍሮ ተመለሰ። ይኸውላችሁ የተገዳደራችሁ፣ የተዋጋችሁ፣ ሊቀናቀናችሁ የመጣ ጉልበታችሁን አይቶ አትችሉም ያላችሁ ምንድን ነው? የእናንተ ሰናክሬም ምንድን ነው? ዛሬ ምሽት እግዚአብሔር እንዲህ ብሏቸዋል። እሱ ያፍራል ይላቸዋል። ማፈር ብቻ አይደለም፣ አፍሮ ይመለሳል ይላቸዋል። ክብር ለኢየሱስ ይሁን። እስኪ ጠላቴ ያፍራል በሉ። ዛሬ ጠላቴ ያፍራል በሉ። ጠላቴ ያፍራል በሉ። ጩኹና ጌታ ይባረክ። ባፋችሁ የተናገራችሁትን ነው የምትወርሱት። እግዚአብሔር አፍሮ ይመለሳል ይላቸዋል። ያፍራል፣ እሱ ያፍራል፣ አንቺ ግን ታርፊያለሽ። ካንከራተተሽ፣ ከጸለይሽበት፣ ከደከምሽበት፣ ብዙ ዘመን ከቆረጥሽበት ዛሬ ታርፊያለሽ። እስኪ አፍሮ ይመለሳል በሉ ለጓደኛችሁ። አፍሮ ይመለሳል፣ ወደ መጣበት ይመለሳል። አፍሮ ይመለሳል። ይገባኛል ብሎ መረጃ ይዞ የመጣ አንቺ ጋር እንኳን ድካም ቢገኝ ዛሬ አዋጅ እነግርሻለሁ። እግዚአብሔር ስለመጣልሽ ያለ ምክንያት የወደደሽ ምክንያት ፈልጎ አይጠላሽም። ያልኩት ቢገባችሁ በደንብ ታጨበጭቡ ነበር። ያልኩት ምንድን ነው ያልኩት? ያለ ምክንያት የወደደን በምክንያት አይጠላንም። በአማርኛ ነው የተናገርኩት። ግልጽ ነው። ምናችሁን አይቶ ነው የወደዳችሁ ጌታ? Okay፣ ምናችሁን አይቶ ነው ሊጠላኛል ብላችሁ? ምንም ያለ ምክንያት ነው የወደደሽ። ጠላት በሚከስሽ ምክንያት ደግሞ አንቺን ሊጠላሽ አይችልም። መጽሐፍ ቅዱስ ጥቅስ ከፈለግሽ ዮሐንስ ወንጌል ምዕራፍ 13 አንድ ጊዜ የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። እስከ መጨረሻ። እስኪ ይወደኛል በሉ፣ ጮሁና ጌታ ይባረክ። ይወድሻል። የሚያኖረን ይሄ ነው። አፍሮ ምን ሆነ? ተመለሰ ብቻ አይደለም። በጣም ቀጥላ ወደ አምላኩ ቤትም በገባ ጊዜ ከወገቡ የወጡት ልጆቹ በዚያው ሰይፍ ገደሉት። ሞት ማለት የመጨረሻ መሰናበት ነው። ስለዚህ ዛሬ የፎከረብሽ፣ ያስፈራራሽ፣ የጠዘጠዘሽ፣ የጸሎት ሕይወትሽን የመታ፣ አምልኮሽን የመታ፣ በአንቺ ዙሪያ የተሰለፈ፣ በሀገር ደረጃ የመጣ፣ በቤተ ክርስቲያን የመጣ፣ በሰፈርሽ የመጣ፣ በትዳር የመጣ፣ እንዳታገቢ ግራ ያጋባሽ፣ ልጆችሽን ያወከ፣ ሰልፍ ያመጣ፣ በአጠቃላይ ላይሞክርህ ኃይሉ ተነጥቆ ይባረራላሻል። ክብር ለኢየሱስ ይሁን። እስኪ ኃይሉ ተነጥቋል ብሏል። ኃይሉ ተነጥቋል። የመጨረሻው ዛሬ ነው። እስኪ ዛሬ ነው ብሏል። ዛሬ ነው በሉ። የመጨረሻው ዛሬ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመጨረሻው ዛሬ ነው። አይችልም። እስኪ አይችልም በሉ አንድ ጊዜ። አይችልም፣ እኔ አባት አለኝ በሉ። አባት አለኝ አይችልም በሉ። አይችልም፣ አባት አለኝ የሚራራልኝ፣ የሚያዝንልኝ፣ የሚደግፈኝ። ስለዚህ እግዚአብሔር መጥቶላቸዋል። እዚህ ጉባኤ ዛሬ ጌታ መጥቷል፣ እንግዳ ሆኖ። አጨብጭቡና ተቀበሉ። እንኳን ደህና መጣ አባቴ፣ የኔ አባት፣ አጨብጭቡለት ይልና ገደሉት ይልና ቁጥር 22 ላይ እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅ ከሁሉ አዳናቸው ይልና በዙሪያቸው ካለው ሁሉ አሳረፋቸው። እሱ ያፍራል፣ አንተ ታርፋለህ በሉልኝ። ዛሬ በሉልኝ። በቃ ይሄን ነው የዛሬ ምሽት ይዤላችሁ የመጣሁት አጭርና ግልጽ። ያ የፎከረብሽ ያፍራል፣ አንቺ ግን ከሁሉ ታርፊያለሽ። የኔ ነው የሚል ሰው አሜን ይላል። ጮሁና ጩሁና አሜን በሉ ለጌታ ክብር። ታርፊያለሽ። እረፍት፣ በቤተሰብሽ እረፍት፣ በአገልግሎት እረፍት፣ በከተማ እረፍት፣ በስራ ቦታ እረፍት፣ የውስጥ እረፍት፣ የመንፈስ እረፍት፣ የሁሉ ነገር እረፍት። ለምን ቢባል ሰናክሬም ተመታልሽ ዛሬ። ያፍራል፣ አንቺ ታርፊያለሽ። ጌታ ይባረክ። አሜን። አሳፍሮ ላሳረፈሽ አጨብጭቢያ፣ ጤነኛ እጅ ለሰጠሽ ጌታ።